አነጋጋሪው ቪዲዮ፣ ልጅቱ ማን ናት? ምንስ ለማድረግ ሮጠች? ለምንስ ተከላከሉ? የጠቅላይ ሚኒስትሩ አጭር ቪዲዮ የገለጠው እጅግ በርካታ ጉዳይ። ውድ የሀሳብ ሜዳ ታዳሚዎቻችን አብራችሁን ቆዩ። ሰላም ጤና ይስጥልን። ውድ የሀሳብ ሜዳ ታዳሚዎቻችን እንደምንከረማችሁ፣ እንደምንሰነበታችሁ፣ እንዴት አላችሁ? አለን አለን። እኛ ዛሬ ማለዳ በማህበራዊ ሚዲያ እንደውም ሀሳብ ሜዳ በፌስቡክ ገጿ ከሁሉም ቀድማ ያሰራጨችው አንድ የጠቅላይ ሚኒስትር አብይ አህመድ ቪዲዮ አለ። አሁን በዚህ ምስሉ ላይ የምትመለከቱት ቪዲዮ ዛሬ ማለዳ የተሰራጨ ነው። በርካቶች ተቀባብለውታል። እነ ቆርጦ ቀጥል ልታጠቃ የሮጠች፣ እነ ወሬ ቀጥል አዲስ አበባ መግባታቸውን ማሳያነት ሊጠቀሙባት ሲሞክሩ ተመልክተናል። ተመልክተን አይተንም ስቀናል። ወይ ያው እኔ እኛ ሀሳብ ሜዳ ስለማናናፋ ነው እንጂ ስለማንጎርር ነው እንጂ እዚህ ቪዲዮ ላይ ከሁሉም ሰው ቀድሞ ቪዲዮን ያሰራጨው የሀሳብ ሜዳ የፌስቡክ ገጽ ሰውየው ነው። በርካቶች ከዛ ፌስቡክ ገጽ ነው የወሰዱት። ነገር ግን ያው ምንጭ መጥቀስ የሚገል ስለሚመስል እኛ ሀገር ምንጭ አይጠቀስም። እንደዛ ነው። አንዳንድ አካላቶች በዚህ አጋጣሚ መናገር እንፈልገው መውሰዳችሁ ማሰራጨታችሁ በጣም ጥሩ ነው፣ እናመሰግናለን። የእኛን ስንፍና ስለምትሸፍኑ። ግን at least ቪዲዮዎቻችንን ከየት እንዳመጣችሁ ሰው ሙሉ ሀሳባችንን እንኳን እንዲሰማና እንዲረዳን በቁንጽል ሀሳብ ለተሳዳቢ ከምትሰጡንም ጭምር mention ብታደርጉና ሰው ሙሉውን ነገር እንዲያው ብታደርጉ በዚህ አጋጣሚ መጠየቅ እፈልጋለሁኝ። እንደዛ ነው። የዛሬው የጠቅላይ ሚኒስትር አብይ አህመድ አጭር የ40 ሰከንድ ቪዲዮ በርካቶችን እያንጫጫች ትገኛለች። በርካቶችን እያነጋገረች ትገኛለች። የጥበቃ ኃይሉን ጥንካሬ፣ የጠቅላይ ሚኒስትር አብይ አህመድ ጎን ያሉ ሚኒስትሮች ሰዋዊ ልብ፣ ለጠቅላይ ሚኒስትሩ ያላቸውን አቅርቦት በደንብ ተመልክተኗል። አንዳንዶች ያው በሰበር ዜና አዲስ አበባ መግባታቸውን ለማሳያነት ሊጠቀሙበት እንደሚችሉም ያው ግልጽ ነው የሚሆነው። በተለይ የኢትዮጵያ ፖለቲካ ውስጥ ያለ የቆርጦ ቀጥል በሽታ ያለ ነገር ነው። እንግዲህ እስቲ አንዴ ቪዲዮዋን ተመልክተናት እንመለስ። እንዲቹ ልጋብዛችሁ። እንዳያችሁት ነው፣ ቪዲዮ ላይ እንዳያችሁት ነው። እዚህ ቪዲዮ ላይ ዝናሽ ጠቅላይ ሚኒስትር አብይ አህመድን ፈታዋለች ያልከኝ ሰውዬ ለጤና እንዴት ነህ እንድል ያስገደደኝም ድንጋጤ ጠቅላይ ሚኒስትሩ ፊት፣ ቀዳማዊት እመቤቷ ፊት ላይ አይቻልም። ቀዳማዊት እመቤት ዝናሽ ታያቸው ጠቅላይ ሚኒስትሩን ፈተዋለች ያልከኝ ልጅ ነጮቹ ፈተው የለቀቁ አጋሰስ እንዴት ነህ? ለጤና እንደምንድን ነህ? ልብ ይፈጫል? ጨጓራ እንዴት ነው? እንዴት ነህ? ደህና ነህ? ይህን ቪዲዮ እስቲ ለመሳይ መኮንን አድርሱልኝ፣ ለመሳይ መኮንን አድርሱልኝ። ሳንዶቃን እያለ ሲጠራው የነበረው ቤቢ የሚባለው የጠቅላይ ሚኒስትሩ chief of staff ጠቅላይ ሚኒስትሩ ጋር የሆነ ነገር ሲመጣ Republican Guard ሊሆን እንደሚችል ላኩለት እስቲ። መሳይ ለጤና እንዴት ነህ? መሳይ ለጤና እንዴት ነህ? ጠቅላይ ሚኒስትሩ ጋር ተጠግቶ ከሸፈ፣ ቆጨኝ። ምን የመሰለ ሰውዬ ጠቅላይ ሚኒስትሩ አከሸፉ ያልከኝ ሰውዬ ለጤና እንዴት ነህ? በነገር ላይ ቤቢ ራሱ ደክሞብሃል። በጣም ነው የደከመብህ። በጣም ደክሞብሃል። ያው እኔ በዚህ ቪዲዮ ላይ የገረመኝ ነገር ትንሽ ቪዲዮን ሳየው ካስገረሙኝ ነገር በጣም ብዙ ሰዋዊ የሆኑ ልብን የሚነኩ ነገሮች አሉት ቪዲዮ። የቤቢ Republican Guard ሆኖ መገኘት በደንብ ገርሞኛል። የጠቅላይ ሚኒስትር ጽሕፈት ቤት ኃላፊ ነው ልጁ፣ ምንም ወታደራዊ ጉዳይ የለውም። ነገር ግን በሰውየውና በልጁ መካከል የአባትና የልጅነት አብሮ የመስራት፣ አብሮ የመቆየት፣ የማክበርና የመከባበር ጉዳይ አለና አይተነዋል። ምንም ነገር ቢሆን ቀድሞ ፊት ለመቆም ያለውን ቁርጠኝነት አይተናል። እና መሳይ መኮንን እንዴት ነህ ለጤና? ይሄንን ልጅ ነው እንግዲህ ጠቅላይ ሚኒስትሩ አከሸፉት። ይሄንን ሰው ነው እንግዲህ ጠቅላይ ሚኒስትሩ በሉት ስትለን የነበረውና ቤቢ ራሱ ስቆብሃል። ሳቁን ካገኘው ቀድቼ ምልክል ይሆናል፣ ግን ማን አድርሶኝ እና የቤቢ ነገር በጣም ትንሽ እንትን ብሎኛል እና ደስ የሚል ነገር ነው እና የቀዳማዊት እመቤት ዝናሽ ታያቸው ፊት ላይ ያየነውም ነገር በመጽሐፍ ታትሞ የወጣን ሐሜት ገደል የሚከት ነው። በነገራችን ላይ ጠቅላይ ሚኒስትሩ ዝናሽ ታያቸውን ፈተዋታል፣ ዝናሽ ታያቸው ጠቅላይ ሚኒስትሩን አትወደው በሚለው ቅጥፈት መጽሐፍ ታትሟል። እሺ እንደው ምን አገባ እንዲህ አይነት personal ጉዳይ የምትሉኝ ሰዎች ዶላር ወጥቶ ታትሞ አማዞን ላይ best seller ተብሎ በመጽሐፍ እየተሸጠ ነው። እንደው እግዚአብሔር በኪነ ጥበቡ ካልገለጠላችሁ በስተቀር እንዲህ አይነት ነገር ሊገለጥላችሁ አይችሉም። በመሰረቱ ይመስለኛል ልጅቷ የመጣችው ጠቅላይ ሚኒስትር አብይ አህመድን ሰላም ለማለት ነው። ጥበቃዎቹ ግን ያን ለማድረግ ፈቃደኛ አልነበሩም። ጠቅላይ ሚኒስትሩ ያው ሰላም ለማለት እየታገለ ነው ያየ ነው። ሰላም ሊላት በጣም ፈልጓል፣ እየታገለ ነው። ግን በዛ ሰዓት ወይዘሮ ዓለም ፀሐይንም ጭምር ልትመለከታቸው ትችላላችሁ። ሁሉም ሰው Republican Guard ሆኗል። ሁሉም ሰው Republican Guard ሆኖ ምን ያህል ጠቅላይ ሚኒስትሩን ከአደጋ ለመከላከል ያላቸውን ቁርጠኝነት የሚያሳይ ነገር አይተንባቸዋል። ወዳጅ በነገራችን ላይ የሚለካው በክፉ ቀን ነው። አብይ አህመድ ምንም ያልሆነ ቀንማ ሁሉም አለ እኮ ችግር የለም። እንዲህ አይነት ነገር የመጣ ቀን ነው የሰው ልቡም የሰው ፍቅሩም የሚታወቀው። እንዲህ ያለ ነገር ሲመጣ ነው የ Republican Guard ኦቹን ንቃት፣ የጥበቃው አቅም መጠናከር። ይኸውልህ ዝንብ አታርፍም ካልፈለገ። አብይ አህመድ ድንገት ወንጪ ላይ ከልጆች ጋር ቁጭ ብሎ ስታየው እንደው ዝም ብሎ ከመሰለ ስትሃል። Brother፣ ማሰብ ያለብህ ከፍ ያለውን ጥበቃ ነው። ሰሞኑን እንደውም አንድ ፒያሳ አካባቢ የምትኖር ወዳጄ ደወለችልኝና በሆነ ጉዳይ ተደዋወልና እያወራን ኧረ እባክህ ይሄ ሰውዬ ምንድን ነው ሌሊት ሌሊት ሮንድ ጀመረ እንዴ አለችኝ እና ትንሽ አዝናንቶኛል። ትንሽ የሕክምና ባለሙያ ነች እና ሌሊት ላይ ሰርታ ወደ ቤቷ ስትገባ ከአንድም ሶስት አራት ጊዜ ጠቅላይ ሚኒስትሩ ለካ ፒያሳ ጎዳናዎች ላይ ስራ ከሚሰሩ ወጣቶች ጋር አይተዋለች ሌሊት 8 ሰዓት 9 ሰዓት እና ይሄ ሰውዬ በትርፍ ጊዜው ሮንድነት ጀመረ እንዴ አለችኝ። ይሄ ይኸውልህ ተራ ነገር አይደለም፣ ተራ ነገር አይደለም። ከዚህ በፊት ጠቅላይ ሚኒስትሩ ወደ ስልጣን እንደመጡ ሰሞን የቤተ መንግስት ጠባቂዎች በተደጋጋሚ የሚያነሷት አንድ እንትን ነበረቻቸው፣ ቅሬታ ነበረቻቸው። ከአንዳንድ ወዳጆቻችን የምንሰማው actually እኛን ቤተ መንግስት ማን ያደርሰናል እንዲች የምንሰማት አንዳንድ ነገር ግን ነበረች። ጠቅላይ ሚኒስትሩ ማታ 3 ሰዓት ላይ ከግቢ ወጥቼ walk አደርጋለሁ የሚሏት ነገር ነበረቻቸውና ከበርካታ ጥበቃዎቻቸው ጋር በጣም በከፍተኛ ሁኔታ የሚያቃቅራቸውና በጣም በከፍተኛ ሁኔታ እንዳይስማሙ የሚያደርጋቸው ጉዳይ እንደነበረ ይናገራሉ። የጠቅላይ ሚኒስትር አብይ አህመድ ጥበቃ Republican Guard ሆኖ መሄድ በጣም ራስ ላይ ስራ የሚጨምር፣ ሰውየው ለእንትን አይመቹም የሚሉ በጣም ከፍተኛ የሆነ ወቀሳ ይደርስባቸው ነበር እና ይሄ ዝም ብሎ የመጣ ነገር አይደለም፣ በስራ የመጣ ነው። Republican Guard ሲባል ይኸውልህ 4 ኪሎ ገባለው ስትል የምስቅብህ ለዚህ ነው። አሁን ይሄ ተራ ቪዲዮና ሊመስል ይችላል። ናግባ እስቲ bro። Actually አንዳንድ አካላቶች በነገራችን ላይ ቤተ መንግስት አብይ አህመድ እንደው አይልም እንጂ እንደው ቢልና ለአንድ ሰዓት ግቡ ብሎ ዘወር ቢል አንተ ግባ እኔ ልግባ በር ላይ ተታኩሶ እንደሚያልቁ እናውቃለን። አንተ ግባ እኔ ግባ፣ አንተ ግባ እኔ ልግባ ተተኳኩሶ ነው የሚያልቁት። ነገር ግን ወፍ የለችም፣ ወፍ የለችም። ዝንብ አታርፍም ካልተፈለገ። የተገነባው virtual አቅም የተገነባው የደህንነት አቅም ከፍ ያለ ነው። አሁን እነኚህ guard ኦች የት እንደነበሩ አላየህም brother። አንተ አሁን ይሄ ነገር ሲፈጠር አስደንጋጭ የሆኑ ነገሮችን ነው ያየ ነው እና ይህንንም በሰበር ዜና ስሩት። በሰበር ዜና አዲስ አበባ ገብታ ጥቃት ልትፈጽም የነበረችው የኛ ተሻሟት ልጅቷን። ልጅቷ ፍቅሯን ነው ልትገልጽ እንትን ያለችው። በነገራችን ላይ በጠቅላይ ሚኒስትር አብይ አህመድ መንገድ ውስጥ እንዲህ አይነት ነገሮች የተለመዱ ናቸው። ከዚህ በፊት ሀሳብ ሜዳ ላይ አሳይተናቸው የነበረ አንድ ቪዲዮንም ላሳያችሁ። ሰሞኑን የኢትዮጵያ ፖለቲካ አጀንዳ ነጥፎበታል። እንደምታውቁት አጀንዳ ጠፍቷል። አጀንዳ ጠፍቶ አጀንዳ ረክሶ አጀንዳ በጣም መሬት ገብቶ social media ውን የሞላውን አጀንዳ የምትመለከቱት ነው፣ የምታዩት ነው። ምንም ገለባ ነገር ነው የሆነው እና አንዳንድ አካላቶች በጊዜ ወደ ቀልባችሁ ብትመለሱ ሸጋ ነው። በጊዜ ወደ ቀልባችሁ ብትመለሱ ሸጋ ነው። አብይ አህመድ የአዲስ አበባ ጎዳናዎች ላይ ሲሄድ ስታየው ተራ ነገር አይምሰልህ። እንደው ዝም ብሎ ተራ ዝም ብሎ ይመስላል። ሰውየው ደህንነት ነው አባቴ፣ ሰውየው ደህንነት ነው። ሰውየው እጅግ ከፍ ያለ የደህንነት እውቀት ያለው፣ ደህንነት የነበረ፣ በኢንሳ ውስጥ ያለፈ፣ በቴክኖሎጂ ውስጥ አእምሮ የተሳለ፣ በአብዩ አምባዎች ላይ ሁሉ security፣ የራስን security አይደለም የሀገርን security ያስቀደመ ስራን ሲሰራ የነበረ ሰው ነው። ከዛ እሱ ብቻ አይደለም፣ አብረውት የሰሩ ሁሉ እንዴት ንቁ እንደሆኑ ቤቢ አሳይታናለች። በዚህ ቪዲዮ ላይ በጣም የሳበኝ በነገራችን ላይ የ chief of staff ኡ የሪፐብሊካንነት ጥምር ባለሙያነት መሆኑን ነው።
ቤቢ እኔ የሁለት ጥምር ሙያ ባለቤት መሆኗን ዛሬ ነው ያወቅኩት። ዛሬ ነው ያወቅኩት። እና ቅድም እንዳልኳችሁ ለመሳይ መኮንን እንድታደርሱለት ይሁን። ጠቅላይ ሚኒስትሩ ጋር የተጠጉን ሁሉ የማጠልሸት በሽታ ታስታውሱ ከነበረ ስሙን እንኳን አስተካክሎ መጥራት የማይችለው ሰንዶካን ደበበ ላይ ሳንዶካን እያለ ስሙን ሲጠራውና ሲያበላሸው ነበር። ሲያየው የሚገባው ይመስለኛል ምንና ምን እንደሆኑ። እና ዝም ብሎ ነገር አይደለም፣ ይሄ ተራ ነገር አይደለም። ውስጡ የደህንነት አቅምን የምናይበት፣ ውስጡ የጠነከረ ነገርን የምናይበት፣ ሰዎቹ ላይ ያየነው ሰዋዊነት ራሱ የሚታዩ። ሙፈሪያትን አይታታል። እዚህ ቪዲዮ ላይ ያላትን facial expression ሙፈሪያትን ያት እስቲ፣ ዓለም ፀሐይን ያት እስቲ። ዓለም ፀሐይ ራሱ የጥምር ሙያ ባለሙያ መሆኗን አይቻለሁ። Republican Guard ልትሆን እንደምትችል ተመልክቻለሁ እዚህ ቪዲዮ ላይ። የ Republican Guard ኡን ፍጥነት በዝናሽ ታያቸውና በከንቲባ አዳነች አቤቤ መካከል አምልጦ የገባበትን ፍጥነት ይኸው። በዚህ ቪዲዮ ለመሳለቅ ምንም ለማለት ምንም እንትን አይልም እና ይሄ ቪዲዮ በጣም በርካታ ፕሮፓጋንዳ ያከሰረ ቪዲዮ ነው። ያወጣችሁ ሰዎች እግዚአብሔር ይስጣችሁ፣ የሰጣችሁን ሰዎች እግዚአብሔር ይስጣችሁ። የጥበቃው አቅም እጅግ በጣም ከፍ ያለ ነው። ሰዋዊ የሆነው አጠገቡ ያሉ ሰዎች ፍቅርም እጅግ የሚታይ ነው እና በእኛ ሀገር ውስጥ ይሄን ፖለቲካ ነው። በነገራችን ላይ አሁን አንዳንድ ሰዎች script ነው የሚል ነገር ጽፈው አይቼ አንዳንድ ጋዜጠኞች አሳቁኝ። ተው ይሄን የህንድ ፊልም አታብዙ፣ ምናችሁን ነው የሚያማችሁ እናንተ ሰዎች? እንዴ ይሄን ትርጉም በቶፊቅ አተውም? ኧረ ተው ይሄ ፖለቲካ ነው፣ ይሄ ህንድ ፊልም አይደለም። ኧረ ተው script ነው ይለኛል። ማለት የአንተም ድንቁርና script ነው አልተባለ። እግዚአብሔር ያሳያውን። አብይ አህመድ የሚባል ሌተናል ኮሎኔል አራት ኪሎ አለቃ የሰላም ሎሬት ኢትዮጵያ ላለፉት 6 ዓመታት የመራ በምስራቅ አፍሪካ ፖለቲካ ውስጥ አይን የተጣለበት ሰውዬ፣ ከአውሮፓ ህብረት እስከ አሜሪካ እንትን የሚሉበት ሰውዬ፣ ልኡካኑን ብሪክስ ላይ አቁሞ የሚያሳይ ሰውዬ የሆነች የአዲስ አበባ ነዋሪ መተሽ ቀፊኝና ሪፐብሊካኖች የያዙሽ ብሎ script ጽፎ ሲሰጣት ምን አይነት ስራ ፈትነ ግን? አረ ስራ አረ ሰርተ ብላ። በእውነት ግን ይሄ የህንድ ፊልም ግን ማቆም አለባችሁ። እኔ ጫካ የዘመቱትም ሰዎች የህንድ ፊልም እያዩ ነው ዘንድሮ ያስቸገሩን እኮ። ይሄ የህንድ ፊልም ተጽዕኖ ባይኖርባቸው ኖሮ ቶሎ ወደ ድርድር ይመጡ ነበር። ቶሎ ወደ ድርድር ይመጡ ነበር። እኔ ቶሎ ተደራድራችሁ ለምንድን ነው የአዲስ አበባ ጎዳናዎች ላይ እንደዚህ ሽር ብትን የማትሉት እንዴ? አዲስ አበባ እኮ እያማረባት ነው። አንዳንድ አካላቶች በነገራችን ላይ ለውጡንም ነውጡንም ሳያዩት እድሜያቸው ላሽ እያለ ነው። እንዴት ይሻላል? በጣም ከባድ ላይ ነው ያለ ነው። እና ይሄንንም script ነው ያላችሁን ሰዎች ማለት ምንን ነው የሚያምህ? ቆየብህ እንደዚህ ቆይተባል። የሀገሬ ሰው ጅል አይሙት እንዲያጫውት ይላል። ሲጀመር ፖለቲካችን መሆን ያለበት እኔ ሳስብ የሀገሪቱን current ላይ ያለ ኢኮኖሚ አቅም በመተንተን፣ የሀገሪቱን ቀጣይ መጻኢ እድል ምን ሊሆናል የሚችል ሀሳብ በማንሳት፣ ምክር ቤት ላይ የተነሱ እሳቤዎች ምንድናቸው በሚል ምናምን እንጂ የጠቅላይ ሚኒስትር አብይ አህመድን ቪዲዮ እየጠበቅክ ነው እንደ ፖለቲካ የምትሰራው? እኔ አንዳንድ ሰዎች አብይ አህመድ ፎቶና ቪዲዮ ካለቀቀ እኮ ፖለቲካ አይሰሩ። እኔ ብዙ ጊዜ ብያቸዋለሁ። አብይ አህመድ የተቃዋሚዎቹ እኮ እንጀራ ነው። የተቃዋሚዎቹ እንጀራ ነው። ብዙ ሰው አብይ አህመድ የዮሐንስ ቢንያም እንጀራ ይመስለዋል። ይህ መስሎሻል፣ መስሎሻል brother፣ ወፍ የለም እዚህ ትቀላለህ። እንደ አብይ አህመድ የተቃዋሚዎቹና የተቺዎቹ እንጀራ ነው። ብዙ ጊዜ ብያለሁ። አብይ አህመድም እንትን ማለት በጣም ነው risk ነው። ምንም ሌላ ነገር የለውም። ወፍ ራስን አታሞኝ ወፍ። በአንዳንድ ባለክራባቶችም ጭምር የጎሪጥ ነው የሚያሳይ እንጂ ጠብ የምትል ነገር የለችም። ምንም ሌላ ነገር የለም። እና አንዳንድ አብይ አህመድ እንጀራ የሆነላችሁ ተቃዋሚዎቹና ተቺዎቹ ከቀልባችሁ ነው። አሁን ይሄን script ነው ማለት ምን ጤናማ ፖለቲካ ነው የሚባለው ይሄ? At least ፖለቲካችን እስኪ ከአብይ አህመድ ቪዲዮና ፎቶ አላቁት አላቁት። በቃ ጊዜ እኮ እውነቱን ያወጣዋል። ጊዜ ሁሉ ነገር ይገልጠዋል። ጊዜ ሁሉ ነገር ነው የሚገልጠው። አሁን ይሄን ቪዲዮ እኔ አውጥቼው ለእኔው ለራሴ በራሳችን page ለቀ ነው። ከማንም ቀድሞ ቪዲዮ የተለቀቀው በሀሳብ ሜዳ ፌስቡክ በሰውየው ፌስቡክ ገጿ ላይ ነው። ለእኔው ለራሴ ጥቃት ሲፈጸም ምናምን የሚል ትንታኔ ሊሰጠኝ ይሞክራል። እኔውን ነግሬ ቪዲዮን ከራሳችን አይተ እኛው ነግረን እንዴት ያለ ነገር ነው። የብዙ ፖለቲካችን መልክ ይሄ ነው። የብዙ ፖለቲካችን መልክ ይሄ ነው እና ትንሽ ወደ ቀልባችሁ ነው የምታስቡትን ለማድረግ የሚበቃ እንትን ያላችሁ ኃይሎች አይደላችሁ። ሰሞኑን ወንጪ ከልጆች ጋር ሆኖ አይታችሁ ስትንጫጩ ነበር።
ይሄ የማናያቸው በጣም ብዙ የአብይ አህመድ ውሎዎች አሉ። አሁን ለምሳሌ አብይ አህመድ 70 ደረጃ ጋር ቁጭ ብሎ የጀበና ቡና ሲጠጣ ቪዲዮና ፎቶ አላየንም። ሰምቼ አውቃለሁ። ምንም የሚገርም ነገር አለ። አሁን ላይገርመኝ ይችላል ብዙ ነገር ስለምሰማ። አብይ አህመድ ቤተ መንግስት አያድርም፣ ይዞራል ምናምን ይፈራል ምናምን የሚሉ ሰዎች፣ አዎ ቤተ መንግስት ከሌለ ሆቴል አይደለም፣ የአዲስ አበባ ጎዳናዎች ላይ ነው የሚታየው። እንግዲህ ይሄ የድፍረት ነው የፍራቻ ነው ምልክቱ። ናግባ እስቲ ከመምጣትህ በላይ ምን ነው መቅረትህ ገረፈ ገዘፈ ብሏል ያ ገጣሚ። እጠብቅሻለሁ የሚል ግጥም እንደሚጽፍ ገጣሚ እጠብቅሻለሁ የሚል ግጥም ወይ የጻፍኩ ልጠብቅሽ ይሆን እንደ አራድዬ ልጅ። እና ቶሎ ወደ ቀልባችሁ ተመለሱ። እያንዳንዱ ነገር politicize አይደረግም፣ አያስኬድም። በቃ ይሄ በአብይ በሆነች አድናቂውና በአብይ ጥበቃዎች መካከል የነበረ ጉዳይ ነው። አለቀ። በዚህ ላይ ሰው መሆናቸውን አንዳንድ አካላቶችን ሰውኛ ፊት አይተናል። ለምሳሌ ዝናሽ አብይን እንዳልፈታችሁ ከዚህ ቪዲዮ በላይ የሚያሳይልኝ ማስረጃ አለ አይመስለኝም። ቀልቧን ያጣችሁ ክብርት ቀዳማዊት እመቤቷ ሪፐብሊካኖቹን እንኳን የመታገስ እንትን አልነበራት። እና አንዳንድ አካላቶች ወደ ቀልባችሁ ተመለሱ። የአብይ ሰው ሁን ነው ሰውየው፣ ሰው ሁን መርሁ ነው። ሰሞኑን ወንጪ ላይ ያየነውን ጉዳይ ነው። እሱ ሰላም ማለት ፈልጓል። ነገሩን ግቡ ግቡን ያጠፋው የእሱ ሰላም ማለት መፈለግና የእነሱ መከላከል ነው። በነገራችን ላይ ጠቅላይ ሚኒስትሩ ትንሽ እንትን ብለዋል። አሁን ትንሽ ትንሽ ጥሩ ጥሩ እየሆኑ ነው፣ እየሰሙ ነው። ተው ሲባሉ ትተዋል። ሌላ ጊዜ ቢሆን ተው ሰላም ትበለኝ ትበለኝ አይሄድም፣ አይንቀሳቀሱም ካሉበት። ለአንቱታውና ለአንተ ይቅርታ ጠይቃለሁ። አንዳንድ አካላቶች እኔ ሰላም ልላችሁ ስሞክር እንደዚህ እንዳታገሉኝ በዚህ አጋጣሚ አደራ baby፣ እኔንም እንዳገፈትሪኝ በዚህ አጋጣሚ አደራ ማለት እፈልጋለሁ። ለጠቅላይ ሚኒስትሩ እንትን አደራ ማለት እፈልጋለሁ። በዚህ አጋጣሚ እኔም የአዲስ አበባ ጎዳናዎች ላይ ጠቅላይ ሚኒስትሩን ካገኟቸው እንደዚህ ልሆን ስለምችል እንዳገፈትሩኝ baby አደራሽ፣ አቅም የለኝም ምናምን ልበል። እንደዛ ነው ብቻ። አነጋጋሪዋ ቪዲዮ ዛሬ social media ውን ስታነቃንቀው ውላለች። በእሷ ላይ ትንሽ እንደ ሰውኛ ትንሽ እንድንስቅባት ፈገግ እንድንልባት ነው ያመጣኋት። አንዳንድ ሰዎች ሰበር ዜና ጠቅላይ ሚኒስትሩ ልታጠቃው፣ ሰበር ዜና ጠቅላይ ሚኒስትሩን እንትን ልትለው ምናምን እንዳይሉ ሰበሩን ቪዲዮ የሰጠናቸው እኛ ስለሆነ እንዳትታለሉላቸው፣ በእኛው ቢላ እኛኑ እንዳይከረክሩን እንትን እንድትሉባቸው ይሁን። በዚሁ አጋጣሚ አንዳንድ ሰሞንኛ ጉዳዮችን ስንመለከት በተለይ በአማራ ክልል የሚንቀሳቀሰው ኃይል ምን ያህል እየተፍረከረከና እየወደቀ እንዳለ የምንመለከተው ነው። የኢትዮጵያ ፖለቲካ ወረተኛ ፖለቲከኛ ነው ፖለቲካ ነው። በተለይ ሲረሳህ እንዲህ አይነት ጉዳይ ላይ በጣም እንትን ነውና ብረትን መቀጥቀጥ በግለቱ ነው እንዲባል at least አሁን ላይ የሰላሙን መንገድ ብትመርጡና ብትከተሉ የተሻለ ነው። በዚህ ሰዓት የሚያዋጣው እሱና እሱ ብቻ ስለሆነ ማለት ነው። በዛ መንገድ እንድትከታተሉት ይሁን። ትንሽ ፈገግ የሚያሰኙኝን ጉዳዮች በማየቴ ነው። Script ስለተባለች ትንሽ script፣ እኛ script አናውቅም እንዴ? እና በዚህ አጋጣሚ የህንድ ፊልም እንድታቆሙ ይሁን ለማለት ያህል ነው ይህችን ቪዲዮ ይዘናት የመጣ ነው። እኛ ግን ደግ ደጉን እናወጋለን፣ በጎ በጎን እናወራለን። ሁሉም ነገር ከሀሳብ ይጀምራል። መነሻችን ነው። የሰላም ጋዜጠኝነት ደግሞ መርሃችን። ፈጣሪ ኢትዮጵያና ሕዝቦቿን አብዝቶ ይባርክ። የኔና የእናንተ ሀገር እንደ ልማዷ ታሸንፋለች። ውድ ሜዳችን ታዳሚዎች ቸር ቆዩን።